ያነሰዋል። በዚህ ብቻ አይበቃም ተርጓሚ ያሻዋል። በዚህ ብቻ አይበቃም ተርጓሚ ያሻዋል።
ምዕራፍ 12ን ስንመለከት እንግዲህ በዋለበት የሚውሉ ባደረበት የሚያድሩ ደቀ መዛሙርቱ አብረውት በሚጓዙበት ሰዓት ከዕለታት በአንድ ቀን በሰንበት ቀን ነው የሚለው። ከመምህራቸው ከኢየሱስ ክርስቶስ ጋራ በሰንበት ቀን በእርሻ መካከል አለፉ፣ ደቀ መዛሙርቱ ማለት ነው። ከዚህ በኋላ እየቆረጡ ዕለቱ ዕለተ ቀዳሚት ነው፣ እሸት እየቆረጡ በሉ። ይህን ያደረጉበት እንግዲህ ሲሹት የማያገኙት ናቸው። ምክንያቱም ያው ሁሉን ትተው የተከተሉ እንደመሆናቸው መጠን ርስት የላቸውም፣ እርሻ የላቸውም፣ ቀጥፈው የሚበሉት እርሻ የላቸውም፣ ቤት የላቸውም፣ ንብረት የላቸውም። በትርምት ነዋሪዎች ናቸው። የሚፈልጉትን ነገር በወቅቱ የሚያገኙ አይደሉም። ምንም ሁሉን አስገኝ ከሆነው ከክርስቶስ ጋራ የሚጓዙ ቢሆኑም ቅሉ የተጠሩበት ዓላማ በዚህ ምድር ላይ እየበሉ እየጠጡ ከብረው ገድነው ለመኖር ሳይሆን ሌላ ክብር የሚጠብቃቸው ስለነበረ ስለዚህ በእሸት መካከል በእርሻ መካከል ሲያልፉ እየቆረጡ ይበሉ ጀመር ይላል። ፈሪሳውያንም አይተው እነሆ ደቀ መዛሙርት በሰንበት ሊደረግ የማይገባውን ሲያደርጉ ያሉት ነው የሚለው። እርሱም ክርስቶስ መለሰና ለዚህ ጥያቄያቸው በብሉይ ኪዳን የተከናወነ አንድ ታሪክ በማንሳት ነገራቸው። ለመሆኑ ዳዊት ያደረገውን ወደ እግዚአብሔር ቤት እንደገባ ከካህናት ብቻ በቀር እርሱ ሊበላው የማይገባውን ከእርሱም ጋር የነበሩት ሊበሉት የማይገባቸውን የመስዋዕቱን ህብስት እንደበላ አላነበባችሁምን? በቤተ መቅደስ የሚያገለግሉ ካህናት ሰንበትን እንዲሽሯት በደልም እንደማይሆንባቸው በኦሪት ያለውን አላነበባችሁምን? በማለት ሁለት ነገሮችን በማንሳት አንደኛው ዳዊት ስልጣነ ክህነት የሌለው ዳዊት ከነሰራዊቱ ወደ ቤተ መቅደሱ ገብቶ ተረፈ መስዋዕቱን እንደበላ ያልተፈቀደለትን እንዳደረገ በጊዜው ከረሃብ ከጊዜያዊ ረሃብ ለመዳን ማለት ነው። ያ መዳ በደል እንዳልሆነበት። በሁለተኛ ደረጃ በብሉይ ኪዳኑ በደብተራ ኦሪቱ በቤተ መቅደሱ ያገለግሉ የነበሩ ካህናት በዕለተ ሰንበት ቤተ መቅደሱን በቤተ መቅደሱ መስዋዕት ለማቅረብ ሲገቡ ሰንበትን እንዲሽሯት አታውቁምን አለ። መስዋዕት በሚያቀርቡበት ሰዓት ስጋውን ሲያርዱ ሲያወራርዱ መሬቱ ይዳሳል፣ ስሩ ይበጠሳል። በዚህን ጊዜ ሰንበትን ይሽሯታል። ይሄን ማድረጋቸው ግን ዕዳ በደል እንደማይሆንባቸው ሁሉ እነሆ ከቤተ መቅደስ የሚበልጥ እዚህ አለ እላችኋለሁ። እነሱ የሚያገለግሉት ምሳሌያዊ የሆነውን ቤተ መቅደስ ሲሆን የኔ ደቀ መዛሙርት እነዚህ ሐዋርያት ደግሞ አማናዊ ቤተ መቅደስ የሚሆን እኔን ሲያገለግሉ እርዋቸው እሸት ቀጥፈው ቢበሉ ዕዳ በደል አይሆንባቸው በማለት እንግዲህ ምጽዋተ አበድር መስዋዕት እነሆ ከመስዋዕት ይልቅ ምሕረትን እመርጣለሁ ያለው ምን እንደሆነ ብታውቁስ ያልበደሉ ሐዋርያትን ባልፈረዳችሁባቸው ነበረ። ደቀ መዛሙርቱን ሐዋርያትን ያልበደሉ ሐዋርያትን መንቀፍ መስዋዕት፣ እነዚህን አለመንቀፍ ምጽዋት እንደሆነ ብታውቁ ኖሮ ያልበደሉ ሐዋርያትን እንደበደሉ አድርጋችሁ ባልፈረዳችሁባቸውም ነበር። እምያቁሰልክምዎሙ ይላል። በበትረ ረሃብ እንዲሞቱ ተደብድበው እንዲሞቱ ባልፈረዳችሁባቸውም። እምያቁሰልክምዎሙ እነሆ በረሃብ እንደ ቅጠል ረግፈው እንዲሞቱ ባልፈረዳችሁባቸውም ነበረ። ስለዚህ ሰንበት ጌታዋ የሰው ልጅ ነውና በማለት እንግዲህ ከተፈጥሮተ ሰንበት ተፈጥሮተ ሰብ እንደሚበልጥና ሰንበትም ስለ ሰው እንደተፈጠረች እንጂ ሰው ስለ ሰንበት እንዳልተፈጠረ በሚገባ እዚህ ምዕራፍ ላይ አስተምሯል። በማያያዝም ቁጥር 9 ጀምሮ እንደዚሁ ወደ አንድ ምኩራብ ገብቶ እጁ የሰለለች ሰው ይዘው ወደ እርሱ ይዘው መጥተው ይከሱት ዘንድ ነው የሚለው። በሰንበት መፈወስ ይገባልን ብለው ጠየቁት ነው የሚለው። እርሱም ለመሆኑ ከእናንተ መካከል በግ ጉድጓድ ቢወድቅበት በጉን ስሩን ምሶ ቅጠሉን በጥሶ ከጉድጓዱ የማያወጣው ማን ነው? እንግዲያማ ከበግ ይልቅ ሰው አይበልጥምን? በማለት በሰንበት መልካም ማድረግ ተፈቅዷል ብሎ ያንን እጁ የሰለለችውን ሰው እንግዲህ ፈውስ ያደርግባቸው የነበሩ ነገሮች አሉ። በቃሉ ይፈውስ ነበር፣ በመዳሰስ ይፈውስ ነበር፣ በወሪቀ ምራቅ ይፈውስ ነበር። ይህንን ሕመምተኛ እጅህን ዘርጋ ብሎ በነቢብ እንደፈወሰው እዚህ ምዕራፍ ላይ እናነባለን። አምላካችን ክርስቶስ እንግዲህ የበጉን ምሳሌ ያነሳው ከተፈጥሮተ በግ ተፈጥሮተ ሰብ እንደሚበልጥ ለማጠየቅ ነው። ሰው ከፍጥረታት ሁሉ በላይ ነው። ሰብ ይከብር እምኩሉ ፍጥረት ነው የሚለው። ሰው ከፍጥረት ሁሉ ይከብራል ይላል። ከፍ ከፍ የሚላል ምክንያቱም በአርአያ እግዚአብሔር የተፈጠረ ነው። ስሙን ለመቀደስ ክብሩን ለመውረስ የተፈጠረ ነው። ቢበድልም እግዚአብሔር ዳግመኛ ሰው ሊያደርገው ሰው የሆነለት ሰው ነው። ስለዚህ እግዚአብሔር ሰው የሆነበትም ዓላማ ሰውን ለማዳን ነው እና ከተፈጥሮተ በግ ተፈጥሮተ ሰብ እንደሚበልጥ አምላካችን ክርስቶስ ምሳሌ መስሎ እነዚህ ሰዎች በተገቢው ሁኔታ ነግሯቸዋል። እነዚህ ሰዎች ግን ያቀረቡበት ምክንያት እንግዲህ ይገባል ቢላቸው እንዴት ነው? እንዴት የሙሴን ሕግ ይሽራል? እንዴት ሰንበትን ይሽራል? ስለ ክብረ ሰንበት እንግዲህ በሙሴ አድሮ የተናገረው ራሱ ባለቤቱ እግዚአብሔር ነው። ነገር ግን ይሄ አልገባቸውም፣ አላወቁትምና በሙሴ መምህራችን ሙሴ የጻፈውን ኦሪትን እንዴት ይሽራል ብለው ያው ለማጥመድ ለመክሰስና ለማካሰስ ለማጣላት ነው። በሁለተኛ ደረጃ የለም ይፈቀዳል አይፈቀድም ቢላቸው የእግዚአብሔር ልጅ ነኝ ይላል፣ የሰው ጥፋት አያሳዝነውም በማለት በዚህ መልኩ ለማጥመድ ነበረ። እርሱ ግን በሰንበት መልካም ማድረግ ተፈቅዷል ብሎ እጅህን ዘርጋ ብሎ ያንን ሰው እያዩትና እየተመለከቱት እንደፈወሰው በዚህ ምዕራፍ ላይ እናገኛለን። ፈሪሳውያንም ይህንን አይተውና ተመልክተው ሊገሉት ተማከሩ ነው የሚለው። እርሱ ግን የማዳን ስራውን አላቋረጠም። ቁጥር 15 ጀምረን ስናነበው ጌታችን ኢየሱስ ክርስቶስም ባወቀ ጊዜ ከዚያ ሄደ። እርሱን ለመግደል እንደፈለጉ ጸሐፍት ፈሪሳውያን እንደመከሩ ባወቀ ጊዜ ወተግህሰ እግዚእ ኢየሱስ ይላል፣ ከነሱ ፈቀቅ አለ። ምክንያቱም በዚያን ጊዜ እንዳይሞት ጊዜው አልደረሰምና የጌታ ሞቱ በቀራንዮ በዕለተ ዓርብ ማእከለ በተሰኘችው ጊዜ አለው። ለሚያከናውናቸው ነገሮች ሁሉ ጊዜ አለው። የጽንሰት ጊዜ እንደነበረው እናያለን። የልደት ጊዜ እንደነበረው እናያለን። የማስተማር ጊዜ እንደነበረው እናያለን። የስቅለትም ጊዜ አለው። በተሰቅሎ ሞቱ ዓለምን የሚያድንበት ጊዜ አለው። ሁሉን ያለ ጊዜው አይሰራም፣ ያለ ጊዜው አይሰራም፣ ያለ ሰዓቱ አይሰራምና እንዳይሞት ጊዜው አልነበረምና ስለዚህ ወተግህሰ እግዚእ ኢየሱስ ከነሱ ፈቀቅ አለ ነው የሚለው። እዚያ ሆኖ መዳን ይቻለው ነበረ። በዚህ በቅዱስ ማቴዎስ ወንጌል ምዕራፍ 2 ላይም የምንመለከተው ይሄ ነው። ሄሮድስ በተነሳበት ሰዓት ወደ ግብጽ የተሰደደበትን ነገር ስንመለከት በመጀመሪያ ደረጃ ሄሮድስን ከነሰራዊቱ እዚያው መያዝና ማስቀረት ይቻላል። በሁለተኛም ደረጃ እዚያው መሰወር ይቻለው ነበር። ነገር ግን ፈቀቅ ሲል ነው የምንመለከተው። በሕፃንነቱ የጀመረውን ፈቀቅ ማለት ወደ ግብጽ መሰደድ፣ አሁን ደግሞ ከቦታ ወደ ቦታ ፈቀቅ አለ፣ ከፊታቸው ገለል አለ፣ እንዳይሞት ጊዜው አልነበረምና። በሁለተኛ ደረጃ እዚያ ሆኖ ድኖ ቢሆን ምትሃት ነው ባሉት ነበረና፣ ምትሃት ነው ባሉት ነበረና ስለዚህ ከነሱ ፈቀቅ አለ። ነገር ግን ገቢረ ተአምራቱን ያዩ የድውዩን የዚህን የሽባውን መፈወስ ያዩና የተመለከቱ ሰዎች ሕመምተኞችም ጭምር ብዙ ሰዎች ተከተሉት ነው የሚለው። የተከተሉትን ሁሉንም አዳናቸው ይላል። ሁሉንም ፈወሳቸው ነው የሚለው። ከፈወሳቸው በኋላ ፈዋሽነቱን ጉዳይ እንዳይገልጡ ታዘዛቸው ነው የሚለው። ውዳሴ ከንቱ አይሻምና አይፈልግምና የሆነ ገቢረ ተአምራት ወይም መልካም ትምህርት ወይም ገቢረ ተአምራት አድርጋችሁ ከሰው ምስጋና እንዳይሆንባችሁ ፈቀቅ በሉ እልፍ በሉ ለማለት ነው። ይሄ ነው ኮነነ በኩረ ለኩሉ ምግባር፣ ለበጎ ስራ፣ ለመልካም ስራ፣ ለትሩፋት ስራ ሁሉ አብነት ሆነን መጀመሪያ ሆነን። ይሄ ነው እንግዲህ ፍለጋው ማለት አርአያነቱ ማለት ይሄ ነው። ገቢረ ተአምራቱን ከፈወሳቸው ካዳናቸው በኋላ እንዳይገልጡት ዝም እንዲሉ አዘዛቸው ነው የሚለው። ስለዚህ ውዳሴ ከንቱ አይሻምና ሌላው ምንም እንኳን ከስጋ በሽታቸው ይፈወሱ እንጂ ገና ማመን ይቀራቸው ስለነበረ እስኪያምኑበት ድረስ እስከ ዕለተ ትንሣኤው ድረስ በደንብ እስኪያምኑበት ድረስ ምንም እንዳይሉ አዘዛቸው ነው የሚለው። በነቢዩ በኢሳይያስ የተናገረው ይፈጸም ዘንድ እንዲህ ሲል እነሆ የመረጥኩት ልጄ ለተዋሕዶ ለመስዋዕትነት የመረጥኩት፣ በዚህ በትንቢተ ኢሳይያስ 42 ቁጥር 1 ጀምሮ የተገለጠው ይፈጸም ዘንድ እንዳይገልጡት አዘዛቸው የሚለውን እንዳይገልጡት ያዘዘበት ምክንያት አስቀድሞ በነቢዩ ኢሳይያስ ይሄ ጉዳይ ተነግሯል። ዝምታው፣ ትዕግስቱ፣ እነሆ የመረጥኩት ለተዋሕዶ ለመስዋዕትነት የመረጥኩት የባሕርይ ሕይወት የመንፈስ ቅዱስ ለተዋሕዶ የመረጠው የወደደችው ይላል። ዘሰምረቶ ነፍሴ፣ ነፍሴ የወደደችው የባሕርይ ሕይወት የመንፈስ ቅዱስ፣ የባሕርይ ሕይወት የመንፈስ ቅዱስ በህልውና ከእርሱ ጋር ያለ እነሆ የባሕርይ ሕይወት የመንፈስ ቅዱስን በእርሱ ላይ በህልውና እንዲኖር አደርጋለሁ። እርሱ ለአሕዛብ ፍርድን ይናገራል፣ ሃይማኖተ ወንጌልን ለአሕዛብ ሃይማኖተ ኦሪትን ለእስራኤል ያስተምራል ተብሎ የተነገረው አይከራከርም፣ አይጮህም፣ በአደባባይም ቃሉን የሚሰማ የለም። እርሱ በምኩራብ ሲያስተምር በምኩራብ ተገኝቶ ቃሉን የሚሰማ የለም፣ የሚናገረው ውዳሴ ከንቱ አይሰማበትም የሚለውን ነገር ሲገልጥ ነው። የአሸናፊነት ፍርዱ ይላል። የአሸናፊነት ፍርዱ በአይሁድ በአጋንንት በመናፍቃን እስኪገለጥ ድረስ የተቀጠቀጠ መቃን አይሰብርም፣ የሚጤስ የጧፍ ኩስታሪን አያጠፋም። አስኳሉ የወጣለት የእንቁላል ቅርፊት ከእግሩ ጭምትነት የተነሳ አይሰበርበትም። ከቃሉ ልዝብነት የተነሳ የጧፍ ኩስታሪ አይጠፋበትም የሚለውን ነው እንግዲህ እዚህ ላይ የሚገልጠው። ሌላው በሐዘን በለቅሶ የሚቀጠቀጥ፣ በንስሐ የሚቀጠቀጥ፣ በተስፋ የሚጤስ አዳም አይጠፋበትም የሚለውን ነው የሚገልጸው። በለቅሶ በሐዘን እንግዲህ አዳም ለ5500 ዘመናት በሐዘን በለቅሶ በንስሐ እንደነበረ ይገልጣል። ስለዚህ ለ5500 ዘመናት በለቅሶ በሐዘን የሚቀጠቀጥ በተስፋ የሚጤስ አዳም አይጠፋበትም፣ ያድነዋል ማለት ነው። እንደገናም ደግሞ በእውነት በቅናት የሚቀጠቀጥ በቅናት የሚጤስ አይሁዳዊ አይጠፋበትም። መቃመስየ ወንጌል የተነገረች ሕገ ወንጌል እነሆ ከቃሉ ልዝብነት የተነሳ አትጠፋበትም፣ ስትነገር ትኖራለች፣ ትሰፋለች ማለት ነው። አሕዛብ በስሙ ተስፋ ያደርጋሉ፣ በስሙ ያምናሉ የሚለውን እናያለን ማለት ነው። ከቁጥር 15 እስከ 21 ላይ ያለው ማለት ነው። እዚያም በማያያዝ ቁጥር 22 ላይ የምንመለከተው ከዚህ በኋላ ጋኔን ያደረበት እውር ዲዳ ደንቆሮ አመጡለት። ያም እውር ደንቆሮ እስኪናገር ድረስ እስኪያይም ድረስ ፈወሰው። ሕዝቡም ሁሉ ተደነቁ። ከዚህ በኋላ ከመደነቃቸው የተነሳ ይህ የዳዊት ልጅ አይደለም አሉ ነው የሚለውና
እንደ ፈቃዳችን ብንተረጉመው፣ እንደ ፈቃዳችን ብንተረጉመው፣ በውጥን የሚያስቀር ስህተቱ ብዙ ነው። በውጥን የሚያስቀር ስህተቱ ብዙ ነው።
ይህ የጨካኙ የዳዊት ልጅ ሲሆን እንዲህ አይነት ዕውር ማብራት፣ ዲዳውን እንዲናገር ማድረግ፣ ደንቆሮው እንዲሰማ ማድረግ ከወዴት አመጣው ብለው ተደነቁ ይላል። እንደገናም ደግሞ ያላመኑበት ይሄ ያመኑበት ይሄ የርኅሩሁ የዳዊት ልጅ ሲሆን ደንቆሮ ቢያበራ፣ ደንቆሮው እንዲሰማ ቢያደርግ፣ እውሩ እንዲበራ ቢያደርግ፣ ዲዳው እንዲናገር ቢያደርግ ምን ይሳነዋል? ይገባዋል አሉት ይላል። ታዲያ ፈሪሳውያን ይህንን ሰምተው ይህንን በጎ የሆነ ያመኑበትን የሰዎች ምስክርነት ለማስቀየስና አቅጣጫ ለማሳት በአጋንንት አለቃ በብኤልዜቡል እንጂ እሱ አጋንንትን አያወጣም አሉ። ጌታችን ኢየሱስ ክርስቶስም ሐሳባቸውን አውቆ እርስ በእርሷ የምትለያይ መንግስት ትጠፋለች፣ እርስ በእርሷ የምትለያይ ከተማ እርስ በእርሷ የምትለያይ ቤት አትጸናም በማለት እርስ በእርሷ የምትለያይ መንግስት እንግዲህ ዋናው ንጉሱ እንዝመት ሰራዊቱ አንዘምትም ሲል በዚህ መካከል ይፈርሳል። እንደዚሁም በከተማው ባለስልጣኑ ሹሙ እንገብር ሲል ህዝቡ አንገብርም ካለ ከፍተኛ የሆነ መለያየት ይኖራል። በቤተሰብ ደረጃ የቤተሰብ መሪው አባወራው ቤተሰቡ መሪ በደጋ እንኑር ሲል ቤተሰቡ ቆላ እንውረድ ካለ ይህም መለያየትን ያመጣል። ስለዚህ በአጋንንት አለቃ በብዔልዜቡል አጋንንትን የማወጣ ከሆነ የሰይጣን መንግስቱ እንዴት ትጸናለች? የምትለያይ ከሆነች አትጸናም። ሰይጣንን ሰይጣን የሚያወጣው ከሆነ እርስ በርሱ ተለያየ፣ እንግዲህ መንግስቱ እንዴት ይጸናል? እኔስ በብዔልዜቡል አጋንንትን የማወጣ ከሆንኩ ልጆቻችሁ በምን ያወጧችኋል? ስለዚህ እነርሱ ፈራጅ ሆኑባችኋል በማለት ልጆቻችሁ በማለት ሐዋርያትን በእኔ ስም ሲያወጡ ያን ጊዜ እኔ በአጋንንት አለቃ አጋንንትን የማወጣ እንዳልሆንኩ ምስክሮች ሆኑባችኋል በማለት አምላካችን ክርስቶስ ተናግሯል። በማያያዝም በእግዚአብሔር መንፈስ አጋንንትን የማወጣ ከሆንኩ እንግዲያስ የእግዚአብሔር መንግስት አሁን ወደ እናንተ ደርሳለች። የሚያወጣው አጋንንትን የሚያወጣው በእግዚአብሔር መንፈስ ነው ካላችሁ የእግዚአብሔር ልጅነት ልትሰጣችሁ ቀርባለች። ይህንን ከአጋንንት አለቃ አጋንንትን ያወጣል ብላችሁ የምታምኑ ከሆነ የእግዚአብሔር ቁጣ በእናንተ ላይ ተቃጥታለች በማለት ነው የተናገረው። በማያያዝም አንድ ምሳሌ መስሎ ኃይለኛው አስቀድሞ ካላሰረ በስተቀር ወደ ኃይለኛው ቤት ለመግባት ገንዘቡንም ለመስበር የሚችል ማንም የለም ብሎ አስቀድሞ ኃይለኛ የተባለውን ነፍሳትን ባልፈጠረው ሰውነት ባልገዛው ባልፈጠረው ዓለም ባልፈጠረው ሰውነት ላይ እንደ ዙፋን እንደ ድንኳን አድርጎ ይኖር የነበረውን ዲያብሎስን በሶስቱ አርእስተ ኃጣውእ ድል ነስቶ እሱን ካሰረ በኋላ ዕውራንን የሚያበራ ለምጻምን የሚያነጻ ሙታንን የሚያስነሳ ደንቆሮውን እንዲናገር የሚያደርግ ለምጻሙን እንዲነጻ የሚያደርግ እንደሆነ እንጂ እነሱ እንደሚሉት በአጋንንት አለቃ አጋንንትን የሚያወጣ እንዳይደለ በዚህ መስሎ ነው የተናገረው። ከዚያም በማያያዝ ከእኔ ጋራ ያልሆነ ባለጋራዬ ነው፣ ዘኢኮነ ምስሌ እድዌ ውእቱ፣ ከእኔ ጋራ ያልሆነ ዲያብሎስ በውዳሴ በምስጋና በቦታ ከእኔ ጋራ ያልሆነ ዲያብሎስ አዎ ባለጋራዬ ነው። እንዲህ አይነቱን ሐሳብ ያናገራችሁ እርሱ ነው። ከእኔ ጋራ የማይሰበስብ ይበትናል እያለ ዲያብሎስንና እንዲሁም በጉባኤው ከእርሱ ጋራ ቢሆንም በሐሳብ ከእርሱ ጋራ ያልነበረውን ይሁዳን በማንሳት ከእኔ ጋራ ያልሆነ ዲያብሎስ ከእኔ ጋራ ያልሆነ ይሁዳ አዎ ይበትንብኛል፣ እንዲህ አይነቱን ስራ ይሰራል በማለት ነው የተናገረው። ስለዚህ ይላችኋለሁ ለሰው ኃጢአትና ስድብ ሁሉ ይሰረያል። ሰውን የሰደበ ኃጢአቱ ይሰረይለታል። መንፈስ ቅዱስን ለሰደበ ግን አይሰረይለትም። መንፈስ ቅዱስን ሕጹጽ ያለ በሰው ልጅ ላይም ቃልን የሚናገር ይሰረይለታል። በመንፈስ ቅዱስ ላይ የሚናገር ግን በዚህ ዓለምም ቢሆን በሚመጣውም ዓለም ቢሆን አይሰረይለትም ብሎ ነው የተናገረው። እንግዲህ ለመንፈስ ቅዱስ ለወልድ ለአካላዊ ቃል እግዚአብሔር ወልድ ምክንያት አለው። ስጋ ለብሷል። በለበሰው ስጋ እንግዲህ ሩቅ ብእሲም ወልደ ዮሴፍም እየተባለ ተሰድቧል። ለመንፈስ ቅዱስ ግን ምክንያት የለውምና መንፈስ ቅዱስን ለሰደበ ኃጢአቱ አይሰረይለትም። በሰው ልጅ ላይ የስድብን እንግዲህ ለእግዚአብሔር ወልድ ኢየሱስ ክርስቶስን መሳደብ የሚፈቀድ የሚወደድ ሆኖ ሳይሆን ለእግዚአብሔር ወልድ ለመሰደብ ምክንያት ስላለው ለመንፈስ ቅዱስ ግን ምክንያት ስለሌለው ስላልታየ ማለት ነው። ስለዚህ መንፈስ ቅዱስን ለሰደበ ኃጢአቱ አይሰረይለትም በማለት በብዔልዜቡል በአጋንንት አለቃ አጋንንትን ያወጣል ላሉት ሰዎች የስድብን ቃል ከአንደበታቸው ላወጡት ሰዎች ይህን መልእክት አስተላልፏል። በማያያዝም ወእማእኮ ግበሩ ዕፀ ሰናየ ወፍሬሁኒ ሰናየ፣ መልካም ዛፍ ነን በሉ መልካም ፍሬ አፍሩ፣ ወይም ክፉ ዛፍ ነን በሉ ክፉ ፍሬ አፍሩ። ይህ ማለት ብዙውን ጊዜ እነዚህ ሰዎች የአብርሃም ዘሮች ነን የአብርሃም ልጆች ነን ብለው ይመኩ የነበሩ ሰዎች ስለነበሩ የአብርሃም ልጆች ነን በሉ የአብርሃምን ስራ ስሩ፣ ወይም የሰይጣን ነን በሉ የሰይጣንን ስራ ስሩ በማለት ነው። እንግዲህ ይህንን ብሎ የሚያዛቸው ሆኖ ሳይሆን እነሱ ከዚህ ስራ የማይወጡ እንደሆነ እውቀት የባህሪው ገንዘቡ የሆነ አምላካችን ክርስቶስ ስላወቀባቸው ነው። የባህሪ አምላክ ነው ብላችሁ መኑ፣ ሩቅ ብእሲ ከማለት ውጡ። አንድ ጊዜ ሩቅ ብእሲ፣ አንድ ጊዜ ወደ ባህሪ አምላክ በማለት አትገለባበጡ በማለት፣ እንደዚሁም ተአምራቴን ውደዱ ትምህርቴንም ተቀበሉ በማለት ማኮ ግበሩ ዕፀ ሰናይ ወፍሬሁኒ ሰናይ በሚለው መልካም ዛፍን በሉ መልካም ፍሬ አፍሩ በሚለው ይህን አስተላልፏል። ሌላው የእባብ ልጆች ስትሆኑ መልካም መናገርን እንዴት ትችላላችሁ በማለት እንግዲህ አስቀድሞ መጥምቀ መለኮት ቅዱስ ዮሐንስ እናንተ የእፉኝት ልጆች ያለውን አምላካችን ክርስቶስም የእባብ ልጆች ብሎ ገልጿቸዋል። ከግብራቸው የተነሳ ማለት ነው። ትውልድ አራተ ከስራቸው የተነሳ የእባብ ልጆች ተሰኝተዋል ማለት ነው። እና እናንተ የእባብ ልጆች ስትሆኑ መልካም ንግድሮስ መልካም መነጋገርን እንዴት ትችላላችሁ? ከልብ የተረፈውን አፍ ይናገራልና። እስመ እምተረፈ ልብ ይነብብ አፍ። ልብ ትልቅ ሞተር ነው። ትልቅ ሞተር ተንቀሳቃሽ ነው። በጎን ነገር የሚያወጣ ክፉንም ነገር የሚያወጣ። ለዚህ ነው ሰሎሞን በምሳሌ ኦ ወልድየ ዕቀብ ልበከ በኩሉ ተዓቅቦ፣ ልጄ ሆይ ልብህን ጠብቅ የሕይወት መውጫ እርሱ ነውና ይላል። ስለዚህ በዚህም መሰረት ከልብ የተረፈውን አፍ ይናገረን። ደግ ሰው ከመልካም ልቡ መልካም መዝገብን አውጥቶ ይናገራል። ክፉ ሰው ግን ከክፉ ልቡ ክፉ ነገርን አውጥቶ ይናገራል። እኔ ግን እላችኋለሁ ሰዎች ስለሚናገሩት ስለ ከንቱ ንግግራቸው በፍርድ ቀን ስለ እርሱ መልስ ይሰጡበታል። ዘንድ በቀረቡ ሰዓት ዋጋቸውን ያገኛሉ ከንግግራቸው የተነሳ ማለት። ከአነጋገርህ የተነሳ ትጸድቃለህ፣ ከአነጋገርህ የተነሳ ይፈረድብሃል በማለት በአጋንንት አለቃ አጋንንትን ያወጣል ለሚሉት ሰዎች መልካም ዛፍንና ክፉ ዛፍን በመመሰል ክፉ ሰውንና በጎ ሰውን ከመልካም መልካም ልብና ክፉ የሚያስብ ልብን ምሳሌ በማድረግ ያስተላለፈበት መልእክት ነው። እንግዲህ ከዚህ በኋላ ቁጥር 38ን ስንመለከት እነዚህ ፈሪሳውያን መምህር ሆይ ምልክት አሳየን፣ እንደ ሙሴ ባህር ከፍለህ መና አውርደህ፣ እንደ ሙሴ እንደ ኢያሱ በረድ አዝንመህ ፀሐይ አቁመህ፣ እንደ ጌዲዮን ጸምር ዘርግተህ ጠል አውርደህ ምልክት ልታሳየን እንወዳለን፣ እንደ ኤልያስ ሰማይ ለጉመህ እሳት አዝንመህ ምልክት ልታሳየን እንወዳለን ብለው ጠይቀውት ክፉን አመፀኛና አመንዝራ ትውልድ ምልክትን ትሻለች፣ ከነቢዩ ከዮናስ በቀር ምልክት አይሰጣትም በማለት ነው የተናገረው። እንግዲህ አመንዝራ ብሎ የገለጻት ቤተ አይሁድን ነው። ዘማ ሴት ግብሩ አንድ ሆኖ ወንድ እንዲለዋወጥላት እንደምትፈቅድ ሁሉ ቤተ አይሁድም መምህር እንዲለዋወጥላት ምልክት እንዲለዋወጥላት ትወዳለች፣ ትፈቅዳለች። ነገር ግን አስቀድሞ ከተደረገው ከተፈጸመው ከነቢዩ ከዮናስ በቀር ምልክት አይሰጣትም በማለት ዮናስ በከርሰ አንበሪ 3 ሌሊት 3 መዓልት እንደነበረ እንዲሁ የሰው ልጅ 3 መዓልት 3 ሌሊት በምድር ልብ ውስጥ ይኖራል ብሎ በዚሁ በማያያዝ የትንሣኤውንም ጉዳይ እንግዲህ በከርሰ መቃብር 3 መዓልት 3 ሌሊት አድሮ እንደሚነሳ ተናግሯል። ዮናስ እንግዲህ የጌታ ምሳሌ ነው። ልበ ምድር የመቃብር ምሳሌ ነው። ዮናስ በልበ ምድር 3 መዓልት 3 ሌሊት አድሮ እንደተነሳ ጌታም 3 መዓልት 3 ሌሊት አድሮ ሙስና መቃብርን አጥፍቶ ለመነሳቱ ምሳሌ ነው። ስለዚህ የነነዌ ሰዎች በፍርድ ቀን ተነስተው እችን ትውልድ ይፈረዷታል። ምክንያቱም በዮናስ ስብከት ንስሐ ገብተዋልና ከዮናስ የሚበልጥ በዚህ አለ። የነነዌ ሰዎች ነቢዩ ዮናስ ሲነግራቸው ሰምተው ንስሐ እንደገቡ ሁሉ የዮናስ ጌታ እኔ በነግራችሁ ነው በስጋ ተገልጬ በነግራችሁ ንስሐ አልገባችሁምና የነነዌ ሰዎች ይፈረድባችኋል በማለት ነው የገለጠው። ሌላው ያነሳት የሀገራችን ንግስት አዜብ እሷ በፍርድ ቀን ተነስታ ከዚህ ትውልድ ጋር ትፈረዳለች። ምክንያቱም የሰሎሞንን ጥበብ ሰምታና ሽታ ከምድር ዳርቻ ተጉዛ የሰሎሞን ጥበብ ትሰማ ዘንድ ከምድር ዳርቻ ተጉዛ መጥታለችና ከሰሎሞን የሚበልጥ እግዚአ ሰሎሞን የሰሎሞን ጌታ ከዚህ አለ የጥበብ ባለቤት እና እሷ ትፋረዳችኋለች። እሷ ጥበቡን ለመስማት ከምድር ዳርቻ ስትመጣ እኔ ግን እግዚአ ሰሎሞን የሰሎሞን ጌታ በስጋ ተገልጬ በመካከላችሁ ተገልጬ ባስተምራችሁ አልሰማችሁምና እሷ ትፋረዳችኋለች በማለት ንግስት አዜብንም በማንሳት ተናግሯል።
ቁጥር 43 ላይ ከዚያ በማያያዝ የርኩስ መንፈስ ከሰው በወጣ በኋላ እረፍት ሲሻ ውሃ ወደሌለበት ወደ ምድረ በዳ ይዞራል አያገኝም በማለት ነው የሚገልጸው። ከዚህም በኋላ ወደ ወጣሁበት ቤቴ እመለሳለሁ ብሎ ነው የሚገልጸው። እንግዲህ ርኩስ መንፈስ ከሰው ከወጣ በጾሙ፣ በጸሎቱ፣ በስግደቱ ለእርሱ ተስማሚ ባልሆነው በመንፈሳዊ ስራ ሁሉ ከሰው ከወጣ በኋላ እንደገና ወደ ቤቴ እመለሳለሁ፣ እረፍት ሲሻ ወደ ምድረ በዳ ይዞራል። ይሄ ማለት ወደ ጥሙቃኑ ወዳሉበት ከጸሎቱ፣ ከስግደቱ፣ ከሃይማኖቱ ነፃ ወደ ሆኑት ይዞራል። እረፍት የሚያርፍበት ሲያጣ ዳግመኛ ወደ ነበርኩበት ቤት እመለሳለሁ ይላል። በመጣም ጊዜ ከጸሎት፣ ከጾም፣ ከስግደት ባዶ ሆኖ ከበጎ ስራ ከሃይማኖት ተጠርጎ ያገኘዋል። ከእርሱ የሚከፉ ሌሎች ሰባት አጋንንትን ይዞ ይመለሳል። ለዚያ ሰው ከቀደመው ይልቅ የኋላ ኑሮ የከፋ ይሆናል ነው የሚለው። ለዚችም ክፉ ትውልድ እንዲሁ ይሆንባታል በማለት አምላካችን ክርስቶስ የተናገረው ነው። እንግዲህ እረፍት ሲሻ ውሃ ወደሌለበት ምድረ በዳ ይዞራል ማለት ወዳልተጠመቁት ማለት ነው። በእርግጥ ጥቃቱን የሚያከናውነው ቀስቱን የሚወጥረው ወደ ተጠመቁት ሃይማኖት ወዳላቸው ነው። ግን መንፈስ ቅዱስ ወደዚያ ይወስደዋል፣ ወደዚያ ይወስደዋል። እረፍት የሚያርፍበት ስፍራና ቦታ ለክፋት የሚጠቀምበት ሲያጣ እንደገና ዳግመኛ ወደዚያ ይመለሳል ነው የሚለው። ሲመጣም ከጸሎቱ፣ ከሃይማኖቱ፣ ከስግደቱ ተጠርጎ ያገኘዋል፣ ይገባበታል፣ ሌሎችን ይዞ ይገባበታል። ለዚያ ሰውም የኋላ ኑሮ ከፊተኛው ይልቅ የከፋ ይሆናል በማለት የዚህም ትውልድ ጉዳይ በዚሁ መልኩ እንደሚሆን ነው የገለጸው የተናገረው። ቁጥር 46 ጀምሮ እስከ ፍጻሜው የምናየው ከዚህ በኋላ ይህንን ትምህርት በማስተማር ላይ ሳለ እነሆ እናቱ ቅድስት ድንግል ማርያም ወንድሞቹ ሊያነጋግሩት ፈልገው በውጭ ቆመው ነበረ። እናቱ ድንግል ማርያም ናት። ወንድሞቹ ተብለው የተገለጡት እዚህ ላይ ደቂቀ ዮሴፍ ናቸው። አንደኛ ያው በተዘምዶተ ሥጋ ቅድስት ድንግል ማርያምና ዮሴፍ እንደሚዛመዱ ከላይ አልዓዛር ነው መነሻው። አልዓዛር ማትያንና ቅስራን ይወልዳል። ቅስራ ኢያቄምን፣ ኢያቄም እመቤታችንን፣ ማትያን ያዕቆብን፣ ያዕቆብ ዮሴፍን፣ ዮሴፍ ያዕቆብን እንደወለዱ በዚህም ስጋዊ ተዘምዶ እንዳላቸው ከዚህም የተነሳ ደቂቀ ዮሴፍን የኢየሱስ ክርስቶስ ወንድሞቹ ይላቸዋል። ሌላው እንግዲህ እናታቸው በልጅነት ትታቸው ሞታ ስለነበረ ቅድስት ድንግል ማርያም በቤተ ዮሴፍ ሳለች ከኢየሱስ ክርስቶስ ጋራ ልህቀ በበህ በየጥቂቱ ካደገው ጌታ ጋራ አብራ አሳድጋቸው ስለነበረ ወንድሞቹ ይላቸዋል። ስለዚህ እንግዲህ ጉባኤ ማስፈታት የፈቀደና የወደደ ከደቀ መዛሙርቱ መካከል አንዱ መጥቶ እነሆ እናትና ወንድሞች ከውጭ ቆመው ሊያነጋግሩ ይሻሉ አለው ነው የሚለው። ይህን ያደረገው ማን ነው ቢሉ ይህንን ጥንቱን ከይሁዳ ውጭ ማን ያደርገዋል? ጉባኤ ማስፈታት ስራው የሆነ ይሁዳ ነው እንጂ ብለው መተርጉማኑ ይገልጹታል። እርሱም ለነገረው መልሶ እናቴ ማን ናት? ወንድሞቼስ እነማን ናቸው አለው ነው የሚለው። እንግዲህ ይሄ እናቱን መንቀፉ ሳይሆን አንደኛ በእንዲህ አይነት ጉባኤ ላይ ጉባኤን አቋርጦ ጉባኤ ፈቶ መውጣት ወይም በጉባኤ መካከል ንግግር ማስገባት ተገቢ እንዳይደለና ይህንን ጥያቄ ይዞ የመጣውን ደቀ መዝሙር ለመገሰጽ ዝም ለማሰኘት ነው። በሁለተኛ ደረጃ ከአክብሮተ አወም እናት አባትን ከማክበር በላይ አክብሮተ እግዚአብሔር እንደሚቀድም እንደሚበልጥ ለማስረዳትና ለማጠየቅ እናቴ ማናት ወንድሞቼስ እነማን ናቸው ካለ በኋላ እዚያው በጉባኤው ላይ ተሰብስበው የነበሩትን ሰዎች ደግሞ በትምህርቱ እንዲህ አይነት ጥያቄ አይምሯቸውን በትኗቸው ስለነበረ እነሆ እናቴና ወንድሞቼ እነዚህ ናቸው፣ በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ የሚያደርግ ሁሉ እርሱ ወንድሜ እህቴ ነውና አለ ነው የሚለው። እንግዲህ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱሱ ቃሉን ወንጌሉን ሰምተን ሰርተን የእርሱ ወንድሞች፣ የእርሱ እህቶች፣ የእርሱ ባለቤቶች፣ ቤተሰቦች ሆነን ለመኖር የበቃን የተዘጋጀን ያደርገን ዘንድ እግዚአብሔር ቸርነት የእናታችን የቅድስት ድንግል ማርያም አማላጅነት አይለየን። ቀጣዩን ትርጓሜ ደግሞ በቀጣዩ እናየዋለን፣ እንመለከተዋለን። እንድናመልከው የፈጠረን የመከረን ያስተማረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።
ከቶ በሰው ፈቃድ ትንቢት እንዳልመጣ፣ ከቶ በሰው ፈቃድ ትንቢት እንዳልመጣ ይነግረናል መጽሐፍ ከሕግ እንዳንወጣ።